ልጆቼ ናቸው። የወለድኳቸው መንታ ልጆቼ ናቸው። ግን ሳላቅፋቸው ነው ጥያቸው የሄድኩት። እንደዛ ነው የሆነው።
አንዴም እንኳን ሳታቅፊን አይደል?
አንዴም እንኳን ሳላቅፋችሁ። አዎ፣ ምክንያቱም ተደፍሬ ያረገዝኳችሁ ልጆች ስለሆናችሁ ነው።
ምን?
ምን ተደፍረሽ ነው? ቆይ አሁን ምን እያልሽ ነው ያለሽው?
አባታችሁ ሀሊል አክሶ አስተማሪ እያለው የሆነ ቀን ያለ ፍቃድ ያስገድዶ ደፍሮኝ ነው።
በለው በለው፣ ታዲያ ሻማ እናብራልሽ።
ለዛ ነው ጥያችሁ የሄድኩት። ልወዳችሁ በጣም እፈልግ ነበረ፣ ግን ደግሞ ሁሌም ፊታችሁን ባየሁት ቁጥር እሱ ያደረገኝና በሰዓቱ የተፈጠረውን ነገር ብቻ ነበር ማስበው። እናንተን ባሰብኩኝ ቁጥር እንዴት በግድ እንደያዘኝ፣ እንዴት በግዴታ እንደጎተተኝ ነው የሚታወሰኝ። በቃ እሱ ነው ትዝ የሚለኝ።
አባታችን ከአፌ ራሱን ለማስወጣት አልችልም። አባታችን አስገድዶ አስገድዶ ደፍሮሽ ነው እንደዛ ነው እያልሽ ያለሽው?
እኔ በጣም ከማፈሬ የተነሳ ለማንም ሰው መናገር አልቻልኩም ነበር። ለእናቴ ራሱ አልነገርኳትም ነበር።
መልክ፣ ፎቶውን ስጪኝ፣ ፎቶውን ስጪኝ፣ ፎቶውን ስጪኝ እባክሽ። ይሄ ሰውዬ ነው የደፈረሽ? ይሄ ያቀፍሽው ሰውዬ፣ ይሄ ጥምጥም ብለሽ ያቀፍሽው ሰውዬ እሱን የደፈረሽ? ንገሪኝ እስኪ እውነቱን ተናገሪ።
ወይ ጉድ! እስኪ ይህንን እየው። እይ እይ፣ ፈገግ ብለሻል። እሱም እያየሽ ፈገግ ብሏል። አብራችሁ ደስተኛ ትመስላላችሁ። እስኪ ከጀርባው የተጻፈውን ተመልከቺ፣ ተመልከቺ። ሱምሩና ሀሊል በ1996 ይላል። ሰው የሚጠላውን እንደዚህ ይመለከታል።
ይህንን ፎቶ እንድትነሺ ሽጉጥ ደቅነውብሽ ነበር እንዴ?
እሱ ደስተኛ የነበርንበት ጊዜ ነበረ። መጀመሪያ ላይ አባታችሁን በጣም ወደው ነበር፣ ግን ምን አይነት ሰው እንደነበር በደንብ አላወቅኩም። ህይወቱ ውስጥ ልክ እንደ እኔ አስተማሪ የሆነች ሌላ ሴት ነበረች እና ከእሷም ጋር ቀለበት ለማሰር መንገድ ላይ ነበረ። ለእኔም ተመሳሳይ ውሸት ነበር የሚነግረኝ። ስለ እሱ ሳውቅ መለያየት እንደምፈልግ ነገርኩት፣ ግን ደግሞ አልፈቀደልኝም። አንቺ የኔ ብቻ ነሽ ብሎ ድርቅ አለ። አልፈልግም ብዬ ራሱ በሰላም እንድኖር ሊተወኝ አልቻለም። በቃ እኔ መኖር አልቻልኩም።
በጣም ታሳፍሪያለሽ። በጣም።
መጀመሪያም እንደማታምኑኝ ነግሬያችሁ ነበር። ይኸው በቃ አላመናችሁኝም። ያ ሰውዬ ለዓመታት ጭንቅላታችሁን በምን ሲሞላችሁ እንደነበር ማን ያውቃል? ስለ እኔ ምን አይነት ውሸቶችን እንደነገራችሁ ማን ያውቃል? ማንም አያውቅም።
እሺ ጥለሽን ሄድሽ፣ ጥሩ። ግን ቢያንስ ትንሽዬ ክብር፣ ትንሽዬ እፍረት ይኖርሽ፣ ለራስሽ ክብር ይኖርሽ። በዚህ ልክ መዋሸትሽን አቁሚ። አባታችንን የማይሆን ውሸት ውስጥ አትክተቹ። በቃ።
ውሸት አይደለም፣ ውሸት አይደለም፣ እውነት ነው።
የእኔ ምስኪን ልጅ፣ የእኔ ዕድለ ቢስ ልጅ።
ውይ ውይ፣ ዕድለ ቢሶቹና አልቃሾቹ እናትና ልጅ። ቆይ ማንን እያታለላችሁ ያላችሁ ነው የሚመስላችሁ? ንገሩኝ እስኪ ማንን ነው የምታታልሉት? ፎቶ አላችሁ፣ አብረው ፎቶ ተነስተዋል። ከዛ ሰውዬ ጋር አብራ ተኝታ አርግዛ፣ ከዛ ልጆቹ እንደቃጥላቸው ሄደች። በቃ አለቀ። ምን ተፈጠረ? ድሃ ስለነበረ ነው አደል የተውሽው? አትናደጂ።
ንገሪኝ ሱምሩ፣ ስለዚህ ካወቅሽ ምን ያህል ጊዜ ሆኖሻል?
ከመጀመሪያው ጀምሮ ታውቃለች። ከመጀመሪያው ቀን ጀምሮ። እዚህ የመጣነው እናታችንን ፍለጋ ብቻ ነበር።
እኛ እንድታቅፈንና ልክ እንደ ልጆቿ እንድትንከባከበን ነው የምንፈልገው። ከእሷ ሌላ ምንም ነገር አንፈልግም።
ልክ ነው። ስለ ገንዘቧም ሆነ ስለ ሀብቷ ምንም አይነት ግድ አይሰጠኝም። እውነቴን ነው የምላችሁ፣ እውነቴን ነው።
No, no።
እስኪ ተናገሩ፣ እናንተ እነማን ናችሁ? ልቀቁኝ ባካችሁ፣ ልቀቁኝ! አልገባችሁም። ስሙኝ፣ እነዚህ ሰዎች አጀንዳ አላቸው።
እነዚህ ሁለቱ እቅድ አላቸው። ጃን አድምጠኝ፣ ስማኝ፣ አንዴ ስማኝ። እነዚህ ሁለት ሰዎች በእርግጠኝነት የሆነ ሰው ከጀርባቸው አለ።
በቃ በቃ አልኮ።
አባዬ የሆነ ዓላማ አላቸው፣ መጥፎ ዓላማ።
ልክ ነው፣ መጥፎ ዓላማ አላቸው።
ምን እየተካሄደ እንደሆነ ምንም አታውቅም። ማናችሁ ምንም የምታውቁት ነገር የለም። አላንያ ያለው ሰዎች ደብድበውኝ ነበር። እነዚህ ቅጥረኛ ውሾች ናቸው የደበደቡኝ።
ምን?
አዎ፣ ቡንያሚን ያውቃል። ቡንያሚን ንገራቸው። አንተም በቦታው ነበርክ። ይህ ውሻ በሰዎች አሳግቶ ወስዶኝ ነበር።
እውነቱን ነው?
አዎ ነው አቶ ሳሜት። ያ ውሻ ኑህ 5 ሰዎችን ይዞ መጥቶ ኤሳትን ደብድቦታል። ከዛ ልክ እንደ ቆሻሻ መንገድ ዳር ላይ ጥለውት ነው የሄዱት። በሰዓቱ በጣም ተጎድቶ ነበር። ምንም ርኅራኄ አልነበራቸውም። በጣም ጨካኞች ናቸው። ከዛ ላይኛው ቤት ወሰድኩትና ለትንሽ ቀን እንዲያርፍ አደረግኩት።
ይኸውልህ ሰዎቹን እኔ ብቻ አልነበርኩም። ትሰማኛለህ አይደለ? ይኸውላችሁ ትሰሙኛላችሁ? እሺ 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 በቃ
አባዬ ኑ ቅጥረኛ ሰዎች አሉት።
አቁም! ቆይ እንደዚህ ለምን ያደርጋል? ካንተ ምን ፈልጎ ነው?
አባዬ እኔም አስደብድቤው ነበር። አሁን ገባህ? ይሄን ያደረገው ምናልባት ሊበቀለኝ ፈልጎ ይሆናል። ምን አውቃለሁ?
አቁም አልኩ፣ አቁም። የእሱ ተራ ይመጣል። ግን አንተ እሱ ለምንድን ነው ያስደበደብከው? ምን ፈልገህ ነው?
ለምንድን ነው ማሰማኝ አባዬ? ተጠራጥሬው ነው፣ ተጠራጥሬው ነው። ልክ እንደ አክስቴ ህክመት እኔም ተጠራጠርኩት። አያቴን እንደፈለጉት ሲያሾሯት ነበር። እማዬ እነዚህ ልጆች ከመጡ ጀምሮ ራሷን አልነበረችም። ምን ማድረግ ነበረብኝ? እና መልስ ለማግኘት ፈለግኩ። የሚያደርጉት ነገር በሙሉ አደገኛ ነው። በዛ ላይ ያሉት ነገር በሙሉ ውሸት ነው። የላካቸው ማንም ቢሆን ማን ቤተሰባችንን ለማጥፋት ነው። እሱን እርግጠኛ ነኝ። እዚህ ቤት እንዲገቡ ካደረጋቸው በኋላ ልክ በዚህ መልክ ቤተሰቡ መበጥበጥ ጀመረ።
አዎ፣ ግን ማን ወንድሜ፣ አንድ ነገር ልጠይቅህ። ያ የበጋ ማረፊያችን ቤት እንዴት እንደተቃጠለ ታስረዳኛለህ? እንዴት ነው የተቃጠለው? እሱ ነው ያቃጠለው። ለምን እንደሆነ ታውቃለህ? ውድ እናቱን ከእሳት ለማዳንና ራሱን እንደ ትልቅ ጀግና ለማሳየት አልገባህም እንጂ ሌላ ምንም አይነት ታሪክ የለውም። ከዛስ አንተ ምን አደረግክ? ልክ ቅዱስ እንደሆነ ልጅ ልጁን በወርቅ ሳህን ላይ አስቀምጠህ ሾምከው። እኔ በጣም ግራ ገብቶኝ ለምን ብዬ አስሬ ራሴን ስጠይቅ ነበረ። አንተ የሱምሩን ሕይወት ስላዳነ ትለኛለህ። ጀግናህ ነው። በጣም ትገርማለህ። እንደውም ካስፈለገ ወደ ታሪኩ መጀመሪያ እንሂድ። ወይዘሮ ኒሃይት፣ ሱምሩ ውዴ፣ እስኪ ትንሽ ወደ ኋላ መለስ ስንበል የዛን ቀን ከደረጃ ስትወድቂ ትዝ ይልሻል? ኦ አደናቅፎሽ ነበር። እንዴት ይገርማል!
እግሬን እግሬን!
ይሄ ሁሉ ነገር እንዴት ነው የተፈጠረው? መሌክ በድንገት መጣች። በእርግጠኝነት መሌክ እዛ ጋር ሆነ ብላ እየተጠባበቀች ነበረ። ሳሙናውን መሬት ላይ አፍስሳ እየተከታተለች ነበር። ከዛ አንቺን አዳለጠሽና ወደቅሽ እና ኦ እንዴት ያለ አጋጣሚ ነው! መሌክ እዛ በቦታው ነበረች። ከዛ በድንገት ደግሞ ጂሃን መጣና ከልጅቷ ጎን ሆነ እና አብረው ሲሽኮረመሙ ሲጀናጀኑ ምናምን ነበር። እና ይሄ ምንድን ነው? ህይወት እውነት እንደዚህ ነው የምትሰራው? ሁሉም ቀድሞ የታቀደ ነው አይደለም? አይን አውጣ ነውረኞች።
የቀለበታችን ቀን አስተናጋጅ ነበርሽ። አጋጣሚ ነበር?
ከአንተ ጋር ምንም አያገናኘውም።
እሺ፣ ከምን ጋር ነው የሚገናኘው? መልሽልኝ። አጋጣሚ ነበር ወይስ አይደለም? የሆነ ነገር በይ፣ መልሽልኝ። መሌክ እባክሽን የምጠይቅሽን መልሽልኝ። አጋጣሚ ነበር ወይስ አልነበርም?
አትጩህ፣ እህቴ ላይ መጮህ ምንም መብት የለም። እሺ እህቴ ላይ አትጩህ
አንተ ማነህና ነው? አንተ ማነህና ነው?
ዝም በሉ፣
ልክ ነው።
አንተ
አቁሙ፣ ስለፈጠራችሁ በቃችሁ።
ምን አባኔ የምትጮህበት እሱ ላይ? ተው እንጂ አባዬ፣ ምን ሆናል? ለምን ይበቃል? ቆይ ማን ነው ከጀርባችሁ ያለው ሰው? በማን ላይ ነው የተማመናችሁት?
ስምሩ፣ እነዚህ ልጆች ልጆችሽ እንደነበሩ መጀመሪያውኑ ታውቂ ነበር?
ሳሜት ልነግርህ ነበር እኮ፣ እውነቴን ነው የምልህ፣ ልነግርህ ነበረ፣ ግን ደግሞ በመሀል ታመምክ። ይህንን መቋቋም ትችላለህ ብዬ ስላላሰብኩ ነው።
እውነት ስሚ፣ ትዝ ይልሻል? እሱ ኤሳት የ2 ዓመት ልጅ እያለ ታስታውሻለሽ አይደል? ምን ብዬሽ ነበር? ዳግመኛ እምነቴን ካጠፋሽው ከዚህ ምድር ላይ እስከ መጨረሻው አጠፋሻለሁ ብዬሽ አልነበረም? ታስታውሻለሽ አይደል? ሕይወትሽን አመሰቃቅለዋለሁ፣ ሕይወትሽን አበላሽቼ አሰቃይሻለሁ ብዬሽ ነበር።
ቆይ አንዴ ቆይ አንዴ ቆይ አንዴ። በ2 ዓመቴ ምን ተፈጥሮ ነበር?
ሕይወትሽን አመሰቃቅለዋለሁ፣ አሰቃይሻለሁ ብዬሽ ነበር። እንደዛ ብዬሻለሁ አላልኩሽም? እሱን መቼም አረሽው።
አባዬ ምንድን ነው የምትለው?
አባዬ ምንድን ነው?
አባዬ ቆይ ምን እያልክ ነው?
አንተ አፍህን ዝጋ። እሷ የምለውን በደንብ ታውቃለች። እሷ በደንብ ታውቋለች።
ሳሜት ምዬልህ ነበር። እንደዛ ያለ ነገር እንዳላደረግኩኝ ነግሬሃለሁ። የሰማኸው ውሸት ነበር። ምን እያልክ ነው?
የዛኔ ሌላ ልትነግርኝ የምትፈልጊው ነገር ካለ እንድትነግርኝም ነግሬሽ ነበር። ከዛ በኋላ ግን እግሬ ስር ወድቀሽ እያለቀሽ ስትለምኝኝ ትዝ ይልሻል? ትዝ አይልሽም ወይ? በደንብ ስሚኝ። ለአሁኑ ይቅር እልሻለሁ፣ ግን ዳግመኛ እምነቴን ካጠፋሽ በምንም መልኩ ይቅርታ አላደርግልሽም። ሕይወትሽን አመሰቃቅለዋለሁ አላልኩሽም ነበር?
ወንድሜ ማግጣብህ ነበር እንዴ? ይሄንን አላምንም።
ቆይ አንድ ጊዜ አባዬ፣ እማዬ አንተ ላይ ማግጣብህ ነበር እንዴ?
እይ እነዚህ ሁለቱ ልክ ጀርባዬ ላይ እንደ ተሰካ ቢላ ለወራት እዚህ ቤት ሲኖሩ ነበር እና አንቺም እነዚህን ልጆች ልጆችሽ እንደሆኑ እያወቅሽ ግን ምንም ነገር አልነገርሽኝም። ተሳሳቱ እና አሁን ምን ማድረግ ነው ያለብኝ? ንገርኝ። ምንድን ነው ማድረግ ያለብኝ?
እኔ ነኝ ያስቆምኳት።
ምን? አንቺም ሁሉንም እያወቅሽ ምንም ነገር አልነገርሽኝም። እንደዛ ነው?
ሳሚ፣
ይህን እያወቅሽ ግን ከእኔ ደበቃችሁኝ። ታሳፍራላችሁ።
እውነቴን ነው ልነግርህ ፈልጌ ነበር፣ ግን በቃ ቀስ በቀስ እነግርሃለሁ እያልኩ።
ምን ማለት ነው ቀስ በቀስ ማለት? እማዬ የምን ቀስ ማለት ነው? የ2 ዓመት ልጅ እያለሁ ምን እንዳደረግሽ ንገሪኝ እማዬ፣ ማወቅ እፈልጋለሁ።
ምንም አልተፈጠረም። እውነት ሁሉም ነገር ውሸት ነው። ፈጥረው ያወሩት ወሬ ነው። ኤሳት
ውሸት ነው። አሁንም ውሸት ነው ትያለሽ? ስምሩ፣ እውነቴን ነው። አቁም፣ ይገልሻለሁ።
ምክንያቱም ውሸት ስለሆነ ነዋ።
ወንድሜ የሆነ ሀሳብ ገባኝ። ምን መሰለ፣ ፈጣሪ አድርገውና እነዚህ ልጆች ማለቴ ኤሳትና ሀሪካ ያንተ ልጆች ባይሆኑስ ማለቴ።
እውነት እገልሻለሁ ሂክመት፣ እውነቴን ነው።
በቃ በቃ አቁም።
ባይሞክርኛ። አንቺ ቅሌታም ባልሽ ላይ ማግጠሽበታል እና አሁን ደግሞ ምንም ብታረጊ አይገርመኝም። ከዛ በላይ ምን አለ?
በጣም ያሳዝናል።
ና በቃ።
አያያያያያያይ አይሆንም፣ አይሆንም፣ አይሆንም። ወዴት ነው?
ኤሳት ዞር በልልን።
በፍጹም እንዲህ በቀላሉማ አይሆንም። ለወራት መጥፎ ዓላማችሁን ሰንቃችሁ ቤታችን ውስጥ ስትኖሩ ነበር። አሁን ለእሱ መልስ ትሰጡናላችሁ።
ኤሳት ትሰማለህ? ለራሳችን ጥሩ ሁኔታ ላይ አይደለም ያለነው። ስለዚህ ዞር በልልን።
ይበልጥ እናብሰው፣ እናብሰው፣ በጣም የከፋ ደረጃ እናድርሰው። አንድ ጥያቄ አለኝ። ማን ነው የሚደግፋችሁ ሰው?
ስማ፣ የሌለ ነገር አታውራ። ከመሌክ ጀርባ እኔ ያለሁ፣ ከእኔ ጀርባ ደግሞ እሷ አለች። ስለዚህ የሌለ ነገር አታውራ፣ ዞር በልልን።
ኧረ እባክህ እውነትህን ነው። ማን ነው እቅዱን ያወጣው? አንቺ ነሽ? ንገሪኝ።
እንሂድ ወንድሜ በቃ።
ለምሳሌ የእሳት አደጋው የማን ሐሳብ ነበር? ያንተ ሐሳብ ነበር?
ለመጨረሻ ጊዜ ነው የምነግርህ፣ ዞር በል እያልኩ ነው።
ለምንድን ነው የማትመልስልኝ? እናንተ የማን ውሾች ናችሁ?
አንተ ምን እያደረክ ነው? ዞር በል ወደዛው። ልጄ ተጎዳ፣ ተጎዳ። ደህና ነህ?
ደህና ነኝ።
ተጎድተሃል።
ደህና ነኝ አባዬ።
ምንም የምትናገረው ነገር የለም?
የለም፣ የቀረ ነገርማ የለም። ከዚህ የእብድ ቤት ብቻ እንሂድ።